ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች፣ እንኳን ወደ ኢትዮጵያ Online Education በሰላም መጣችሁ። ይህ የሰባተኛ ክፍል social study unit 6 State and Peoples of Ancient and Medieval Ethiopia የሚለው unit ኣችን ነው። በዚህ ቪዲዮ ደግሞ የ unit ኡን ሶስተኛ ክፍል እንመማራለን። ታዲያ እናንተም ለዚህ YouTube channel አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። So guys፣ እንግዲህ በዛሬው ዕለት የ unit ኡን ሶስተኛ ክፍል እናያለን። 6.2 Islamic Sultanates የሚል topic ይኖረናል። ከዚህ ቀደም እንግዲህ part one እና part two ላይ ስለ አክሱም፣ ላሊበላ and ጎንደር የሚል ነገር አይተናል ማለት ነው። ትንሽ topic ኩ ሰፋ ያለ ስለነበረ በሁለት ክፍል ከፍለን ለማየት ችለን ነበረ ማለት ነው። ምናልባት ቪዲዮ ደርሷችሁ ካልሆነ ይህ ቪዲዮ ያለበት playlist ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ወይም ከዚህ ቪዲዮ በስተግራ በኩል ያለው ቪዲዮ ማለት ነው part two፣ ከዛ ቀጥላችሁ ስትነኩ part one ን ታገኛላችሁ ማለት ነው። ስለዚህ በዛ መልኩ ከ part one ጀምራችሁ መከታተል ትችላላችሁ። በተረፈ በድጋሚ አብራችሁ ይቆዩ። መልካም ቆይታ። So guys፣ እንግዲህ እዚህ ጋር ምን ይለናል? Describe the political, social, economic structure of ancient and medieval Islamic state in Ethiopia ነው የሚለው። እስካሁን ድረስ part one እና part two ላይ ያየነው Christian highland kingdom ነው ባጭሩ። Christian highland kingdom ወይም ባጭሩ የክርስቲያኑን kingdom ነበር ስናይ የነበረው። የክርስቲያኑን kingdom አክሱም ላይ ክርስቲያኖች ነበሩ ሲመሩ የነበሩት። ላሊበላ ላይም ሲመጣ ልክ እንደዛው ወይም ዛጉዌ dynasty የምንለው ማለት ነው ላሊበላ። Gondarian period ላይም ስንመጣ they were Christians፣ ክርስቲያኖች ነበሩ። አሁን Islamic sultanate የምንለው ደግሞ ሱልጣኔት ማለት በእስላመኛ ወይም በ Islamic language ን በለው ወይም simply Arabic ልንለው እንችላለን። Kingdom እንደማለት ነው። Kingdom እንደማለት ነው። ሌላ የተለየ ነገር የለውም። በሙስሊም የሚመራ kingdom እንደማለት ነው ሱልጣኔት ማለት። ስለዚህ የተለያዩ ሱልጣኔቶች ነበሩ during the ancient time in Ethiopia ማለት ነው። ስለዚህ እነዚህ ሱልጣኔቶች እነማን ናቸው የሚለውን ነገር ነው የምናየው። ከዛ በፊት እንግዲህ እዚህ ላይ top four key words አሉን። ሙካዝማይት የሚል አለ፣ ከዛ ሱልጣኔት አለ ወይም ሱልጣን ማለት ነው። ከዛ ወላስማ አለ፣ ከዛ ሱልጣኔት። አሁን ተመልከቱ እንግዲህ kingdom ብለን ለ Christian kingdom ብለን king እንላለን። Kingdom ኡን የሚመራ king። Okay። Sultanate ካለ ደግሞ ለሙስሊም ነው ሱልጣን ይባላል። አይታችኋል። ሱልጣኔትን የሚመራ ሱልጣን፣ kingdom ን የሚመራ ደግሞ king። ለምሳሌ the Aksumite kingdom ስንል የአክሱም ስርወ መንግስት ነው ወይም dynasty ም ልንለው እንችላለን። ስለዚህ የአክሱም kingdom ን ሲመራ የነበረው መሪ king የሚባል ማዕረግ ሲኖረው፣ የኢፋት የሚባል ሱልጣኔት ቢኖር የኢፋትን ሱልጣኔት የሚመራው ሰው ደግሞ ሱልጣን የሚባል ማዕረግ አለው ማለት ነው። Okay፣ ስለዚህ በዛ መልኩ እየተረዳን እናልፋለን ማለት ነው። So here we have startup questions. The first question is, what is the word sultanate? ሱልጣኔት ማለት ምን ማለት ነው? አንድ ሁለተኛ፣ when was the first contact of Ethiopia and Islam? When was the first contact of Ethiopia and Islam? እስላም እና ኢትዮጵያ መቼ ነው የተገናኙት? ወይም እስላም የሚባለው ነገር ከኢትዮጵያ ጋር ንክኪ የነበረው ከመቼ ጀምሮ ነው? Okay, well, ይሄ ሁለተኛ ጥያቄ ነው። ስለዚህ እነዚህ ሁለቱም ጥያቄዎች ከስር ይመለሱላችኋል ማለት ነው። ስለዚህ Sultanate is a Muslim state ruled by sultan። አይታችኋል። ሱልጣኔት ምንድን ነው ተብላችሁ ከተጠየቃችሁ sultanate is a Muslim state ruled by sultan፣ በሱልጣን የሚመራ የሙስሊም state ማለት ነው ሱልጣኔት ማለት። ወይም ቅድም እንደነገርኳችሁ ለ Christian kingdom ካል ለእስላም ደግሞ ሱልጣኔት ነው የምንለው። ለ kingdom king ካል ለሱልጣኔት ደግሞ ሱልጣን እንላለን። ሱልጣን የመሪው ስም ማዕረግ ነው። Sultan is an Islamic title given to Muslim ruler፣ የሙስሊም መሪ ማዕረግ ነው ባጭሩ ሱልጣን የሚለው ማለት ነው። Clear? When Prophet Muhammad began his mission, the ruler of Mecca called the Quraysh created a problem on him or his follower. So in 615 AD he sent a Muslim refugees to Aksum. ይህን ታሪክ እንግዲህ ከዚህ ቀደም አውርተነዋል። ነቢዩ መሐመድ mission ኣቸውን ወይም ተልኳቸውን ሲፈጽሙ መካ አካባቢ ያሉ ሰዎች ብዙ problem ን create አድርገው ነበረ ወይም ችግር ፈጥረው ነበረ ማለት ነው። በነቢዩ መሐመድ እና በተከታዮቹ ማለት ነው።
ስለዚህ በ615 ዓመተ ምህረት የእሱን ተከታይ የሆኑት ሙስሊሞችን ወይም refugee ማለት ስደተኛ ማለት ነው፣ ወደ አክሱም ተልከው ነበር ወይም ተሰደው ነበረ ማለት ነው። Okay, so the Aksum king by the name of ኢላ ሳሃም permitted them to live peacefully until they returned to their country in 628 AD። እንግዲህ ከ615 ዓመተ ምህረት ጀምሮ እንደ European አቆጣጠር ማለት ነው እስከ 628 almost ለ13 ዓመታት ያክል የነቢዩ መሐመድ ተከታይ የነበሩ ሰዎች መካ ላይ ችግር ደርሶባቸው ወደ አክሱም መንግስት መጥተው ሲቀመጡ የአክሱሙ king, okay, የአክሱም king by the name ኢላ ሳሃም ተብሎ ይጠራል። ይሄ ሰው ምንድናችሁ እነማናችሁ የሚል ጥያቄ ሳይጠይቅ ሰላማዊ በሆነ way ለ13 ዓመታት ያክል እንዲኖሩ አድርጓቸዋል ማለት ነው። እንዲኖሩ አድርጓቸዋል። ይህን ታሪክ ከዚህ ቀደም ያወራነው ይመስለኛል። ይሄ reason የሙስሊም refugee ወይም የሙስሊም ስደተኞች በዛ ዘመን መጥተው ወደ አክሱም፣ እንግዲህ አክሱም during that time Christian king የነበራት ናት፣ kingdom ነች፣ በክርስቲያኖች የምትተዳደር ነች። ምክንያቱም already Christianity ኢትዮጵያ ውስጥ ወይም አክሱም ውስጥ introduce አድርጓል። ምክንያቱም በአራተኛው መቶ ክፍለ ዘመን ነው ወደዛ ቦታ ክርስትና የመጣው ማለት ነው። ስለዚህ king ኡ ክርስቲያን ነበር። እናንተ ሰዎች ሙስሊም ናችሁ ለምን ክርስቲያን አትሆኑም ብሎ አላሳደዳቸውም። ይልቁንም ሰላማዊ በሆነና ደስ በሚል ሁኔታ ነው ተቀብሎ ለ13 ዓመታት ያክል peaceful በሆነ way እንዲኖሩ ያደረጋቸው። በዚህ ምክንያት ኢትዮጵያ ላይ ዙሪያውን ያሉ ሀገሮች በሙሉ ጂሃድ ታውጆባቸው እስልምናን ሲቀበሉ፣ ያ ማለት ለምሳሌ ሶማሌን አይታችሁ ከሆነ officially they are Muslim፣ በላይ በኩል Egypt ን ካያችሁ they are Muslims፣ ሱዳኖችን ካያችሁ they are Muslims። ተሻግሮ ደግሞ ቀይ ባህርን ተሻግሮ ያለው የመንን በሉት ሳውዲ አረቢያ፣ ያ ሰፈር በሙሉ ሙስሊም ነው፣ Muslim community ነው። ሰሜኑ የአፍሪካ ክፍል በሙሉ ሙስሊም ነው። But ኢትዮጵያን እንዴት ዘለሏት? ኢትዮጵያን እንዴት ተዘላ የ Christianity center ሆና ቀጠለች? እንግዲህ ኢትዮጵያ ስንል ኤርትራንም ይጨምራል እዚህ ጋር because ኤርትራ was part of Ethiopia፣ ኤርትራ የኢትዮጵያ part ስለነበረች ማለት ነው። ስለዚህ ነቢዩ መሐመድ ምንድን ነው ያለ? ሀበሾች ላይ ጂሃድ እንዳይታወጅ፣ ምክንያቱም በክፉ ዘመን ያስጠጉን ሰዎች ናቸው። እነዛ ደጋግ ሰዎች ላይ እንደዚህ አይነት ጦርነት እንዳታውጁ፣ በፈቃዳቸው ሙስሊም ከሆኑ ይሁኑ አይነት ነገር ነው የተባለው ማለት ነው። So በዛ ምክንያት ኢትዮጵያ still ክርስቲያኖች የሚኖሩባት አገር ለመሆን ችላለች ማለት ነው guys። Okay, እንቀጥል። By the beginning of the century AD, Islam made its appearance in Ethiopia and the Horn of Africa. Trade and Islam were the main factor for the emergence of Muslim sultanates in Ethiopia and the Horn of Africa። እዚህ ላይ ልብ በሉ። በስምንተኛው መቶ ክፍለ ዘመን መጀመሪያ፣ ያ ማለት በ700 ምናምን አካባቢ ማለት ነው። በ700 ምናምን አካባቢ ወደ ኢትዮጵያ እስልምና የሚባለው ነገር introduce እያደረገ መጣ። ኢትዮጵያና the Horn Africa ወይም የምስራቁ ክፍል ወይም የቀንዱ አፍሪካ ክፍል ማለት ነው። ስለዚህ ወደ ኢትዮጵያ የሙስሊም sultanate introduce ለማድረግ ዋነኛው ምክንያት ምንድን ነው ካልን trade ነው። Trade and Islam were the main factor for the emergence of Muslim sultanate in Ethiopia and Horn Africa። ስለዚህ ኢትዮጵያና Horn of Africa ላይ መጀመሪያ እስልምና እንዴት ነው የመጣ ካላችሁ በንግድ ነው። በንግድ አስባችሁት ወይም አስተውላችሁት ከሆነ ኢትዮጵያ ውስጥ እስልምና የሚበዛው የት አካባቢ ነው? ምስራቁ ክፍል አይደለም? ምስራቁ ክፍል ስንል አፋርን፣ ሶማሌን ይዩት። አፋር ላይ ለምሳሌ almost 89% ኡ they are Muslim። ሶማሌን ብትወስዱ 89% ኡ they are Muslim። ስለዚህ ምስራቁ የኢትዮጵያ ክፍል ለምን እስልምና በዛው ካላችሁ ለአረቡ ክፍል ቅርብ ነው። Okay, በመሀል ማን ያለው? ጅቡቲ ነው ያለው። ከዛ ውጭ አረብ ነው። ስለዚህ አረብ ሙስሊም merchant ኦች እየመጡ የሚያርፉ እዛ አካባቢ ላይ ስለሆነ የአካባቢ እስልምና ሊበዛው ችሏል። ከዛ በተጨማሪ ደግሞ ወደ መሀል ስንገባ አልፎ አልፎ ወደ መሀል አካባቢ የሆነ የሆነ area ላይ ከፍተኛ የእስልምና ቁጥር አለበት። ያ የሆነበትን ምክንያት ምንድን ነው? Long distance trade የሚባለው መስመር ላይ ነው እስልምና የሚበዛው ማለት ነው። ስለዚህ በርካታ ሙስሊሞች የሚበዙበት አካባቢ ላይ ምን ተፈጠረ? ሱልጣኔት።
ወይም የሙስሊም kingdom እንበለው ወይም የሙስሊም መንግስት ማለት ነው ተመሰረተ። እንግዲህ እዚህ ጋር አንድ እንድትረዱኝ የምፈልገው ነገር I am not talking about religion ወይም ስለ ሃይማኖት አይደለም እያወራ ያለሁት። ስለ ሃይማኖት ሳይሆን እያወራ ያለሁት ስለ ሱልጣኔት ነው። Okay፣ ስለ እስላማዊ መንግስት ነው። ኢትዮጵያ ውስጥ እስላማዊ መንግስት እንዴት ነበረ፣ እንዴት ተፈጠረ ስለሚለው ነው። Because ብዙ ጊዜ comment ላይ ሃይማኖታዊ ነገር እንትን እያላችሁ comment ላይ የምጽፉ ልጆች ስላላችሁ ነው። እኔ የትኛውንም ሃይማኖት አጥላልቼ የትኛውንም አወድሼ ምናምን አይደለም እዚህ ጋር tutorial የምሰጠው ማለት ነው። ያለውን እውነታውን እዚህ ጋር የተጻፈውን ነገር ነው እያብራራ ያለሁት ለማለት ፈልጌ ነው። Okay, መልካም። Along the trade routes from Zeila market center emerged። እንግዲህ ብዙ trade route ኦች አሉ ወይም ወደብ የምንላቸው ማለት ነው። በዋናነት ዘይላ የሚባለው እንግዲህ የ market center ልትሆን ችላለች ማለት ነው። Gradually the center became centers of Muslim sultanate። ይቺ ዘይላ የምትባለው እንግዲህ market center የሆነችው ወደ ሙስሊም ሱልጣኔትነት ተሸጋገረች። Because እዚህ area ላይ ከፍተኛ የሆነ የሙስሊም ቁጥር እየጨመረ መጣ። ከዛ ብዙ ሙስሊሞች በአንድ ላይ መሆን ሲጀምሩ የራሳቸውን የሆነ Muslim sultanate create ማድረግ ጀመሩ ማለት ነው፣ ወይም emerge ማድረግ ጀመሩ ይለናል። ዳላክ፣ ሸዋ፣ ኢፋት፣ አዳል፣ ፋታጋር፣ ዳዋሮ፣ አርባርባኒ፣ አርባ ቢኒ፣ ዳራ፣ ሻርካ፣ ባሊ፣ ሀዲያ were some of the Muslim sultanates of the region። እንግዲህ እነዚህ በከፍተኛ ሁኔታ የንግድ መስመር area ዎች ናቸው። እነ ዳህላክ፣ እነ ሸዋ፣ ኢፋት፣ አዳል፣ ፋታጋር፣ ዳዋሮ፣ አርባቢኒ፣ ዳራ፣ ሻራካ፣ ባሊ፣ ሀዲያ የሚባሉት እንግዲህ የ long distance trade ወይም የረጅም ርቀት ንግድ መስመሮች ናቸው ማለት ነው። መስመሮች ናቸው። እዚህ area ላይ ምን ተፈጠረ? Muslim sultanate ተፈጠረ። Because እነዚህ area ዎች ላይ ከፍተኛ የሆነ ሙስሊም ቁጥር ያለበት area ስለሆነ ማለት ነው። Unlike Northern Africa, the other region in Ethiopia, the process of conversion was not followed by Arabization. Arabization ማለት ነው። Arabization, sorry። እንግዲህ እንደ Northern Africa ወይም እንደ ሰሜናዊ የአፍሪካ ክፍል and other regions ወይም እንደ ሌሎች region ኦች like እንግዲህ እንደ ሶማሌ ሊሆን ይችላል፣ እንደ ሱዳን ሊሆን ይችላል፣ or እንደ ሌሎች ሩቅ ምስራቅ ሀገሮች ሊሆን ይችላል። ከዛ በተቃራኒው unlike ነው የሚለው Northern Africa and other region, in Ethiopia the process of conversion was not followed by Arabization. Arabization እንግዲህ ኢትዮጵያ ውስጥ ይህን ያክል ሙስሊም ቁጥር የመጣው ያ ማለት እንግዲህ በኢትዮጵያ context population ኑን calculate ብናደርገው Muslim community ማለት the second most populous community ነው ኢትዮጵያ ውስጥ፣ የማይካደው ሀቅ ማለት ነው። ያ ማለት በብዛት ሁለተኛ ደረጃን የሚይዘው ሙስሊሙ ነው። ያው አንደኛው እንዳለ ኦርቶዶክስ እንዳለ ሆኖ ሁለተኛ ላይ እንግዲህ ሙስሊም ነው በቁጥር የሚበዛው ማለት ነው ከኦርቶዶክስ ቀጥሎ። ስለዚህ ይህን ያክል ሙስሊም የበዛው ኢትዮጵያ ውስጥ ወይም ይህን ያህል ሙስሊም የተፈጠረው በ Arabization አይደለም። Arabization ማለት የ Arabic ን culture የ Arabic ን language የማራባት ወይም ባጭሩ የማስያዝ ወይም የማስፋፋት ስራ ተሰርቶ አይደለም። ያ ማለት Arabization ስንል ጂሃድ ማለት ነው፣ ወይም Islamic holy war የምንለው አይደለም። ጂሃድ ታውጆ አይደለም ኢትዮጵያ ውስጥ ይህን ያክል ሙስሊም የመጣው ማለት ነው። ስለዚህ በንግድ ነው፣ በቃ በንግድና በንግድ ነው። This was because Arabs did not open war of conquest against Ethiopia and the Ethiopian converts remained with their nation and ethnic identity። እንግዲህ ኢትዮጵያ ውስጥ አረቦች ምንም አይነት ጦርነት አልከፈቱም ነው የሚለው እዚህ ጋር። ምንም አይነት ጦርነት አልከፈቱም። ይህንን እምነታችንን ተቀበሉን፣ ይህንን ባህላችን ተቀበሉን፣ አረበኛ ቋንቋን ተቀበሉ፣ Islamic ሃይማኖትን ተቀበሉ ብለው ጦርነት አልከፈቱም ኢትዮጵያ ላይ። Rather እንዴት ነው ኢትዮጵያ ውስጥ እስልምና የተስፋፋው ካላችሁ በንግድ ነው፣ በንግድ ነው። Okay፣ ስለዚህ እሱን እንድትረዱልኝ እፈልጋለሁ ማለት ነው። ከዛ በተጨማሪ አብዛኛው ኢትዮጵያ ውስጥ የሚኖር ሙስሊም community ባህሉ ወጉ ኢትዮጵያዊነት ነው ወይም የኢትዮጵያን culture ነው የሚያራምደው። Okay፣ የሚያራምደው ምናልባት ብዙሃኑ አለባበሱ የ Arabic style ይሁን እንጂ ያም እንግዲህ የቅዱስ ቁርአን ትእዛዝ ሆኖ ሊሆን ይችላል። የዛ አይነት ይምሰል እንጂ ልምዱ ወጉ ምኑ ምኑ ኢትዮጵያዊን የመሰለ ነው። Okay, ግን ሌላ ቦታ ላይ ስትሄዱ በ Arabization ወይም በጂሃድ ጦርነት እስልምና የተስፋፋባቸው ቦታዎች ላይ ስንሄድ ግን ቋንቋው አረበኛ ነው። Every culture ኡ በሙሉ አረበኛ ነው። አስተውሉ። ኢትዮጵያ ውስጥ ግን አረበኛ የሚናገር ሙስሊም ምናልባት በመስጊድ ትምህርት አግኝቶት ካልሆነ በስተቀር ማንም አስገድዶት አረበኛ እንዲናገር ያስገድደው የለም። Okay። እዚህ ጋር ደግሞ አንድ መለየት ያለባችሁ ነገር ቢኖር ቋንቋ ሌላ ራሱን የቻለ ነው። Religion ራሱን የቻለ ነው። ብዙ ጊዜ የሚምታታብን እንግዲህ አንድ እዚህ ላይ clear መሆን ያለበት ነገር ስላለ ነው። ብዙ ጊዜ የሚምታታብን ቋንቋን ከሃይማኖት ጋር የምናገናኘው ነገር አለ። ምናልባት ሃይማኖቱ ያንን ቋንቋ ሊጠቀመው ይችላል። Like ግዕዝ ስንል ቀድሞ ትዝ የሚለን ኦርቶዶክስ ነው። ስለዚህ አንድ ሙስሊም ግዕዝ ተናገረ ማለት ኦርቶዶክስ ነው ማለት አይደለም። ግዕዝ እኮ language ነው፣ it's language ግን ቤተክርስቲያን ትጠቀመዋለች ነው ባጭሩ። Because የድሮ የጥንት የኢትዮጵያ ቋንቋ ስለነበረ እና የክርስትና ሃይማኖት ኢትዮጵያ ላይ ለረጅም ዘመናት የቆየ ስለሆነ ማለት ነው። አረብ የተናገረ ሁላ፣ አረበኛ የተናገረ ሁላ ሙስሊም የሚመስለው አለ፣ ሙስሊም ይመስለው አለ። ለምሳሌ እኔ እድሉ ገጥሞኝ አረበኛ ብችል፣ okay፣ አረበኛ ብችል ለምሳሌ 28ቱን የአረበኛ ቃላት አሊፍ ባታቻ እያልኩኝ ቆጥሬ አረፍተ ነገር መመስረት ችዬ ቋንቋውን በደንብ መረዳት ችዬ ከሰዎች ጋር ብግባባ ሰው ሙስሊም ነው እንዴ ምናምን የሚል ግምት ይሰጣል። That is incorrect፣ ስህተት ነው። ቋንቋ ራሱን የቻለ ነገር ነው። ሃይማኖት ራሱን የቻለ ነገር ነው። ሃይማኖቱ ቋንቋውን ሊጠቀመው ይችላል ለሃይማኖታዊ ስርዓት። ከዛ ውጭ ምንም የሚያገናኛቸው ነገር የለም። እዚህ ጋር ይሄን ነገር እንድትረዱልኝ እፈልጋለሁ ማለት ነው። Okay፣ ልብ ልትሉ የምትችሉት ነገር እያንዳንዱን ነገር እያመዛዘናችሁ ይሄ ነገር እንዴት ነው እያላችሁ ራሳችሁን እየጠየቃችሁ ይሄ ከዚህ ጋር ምናምን እያነጻጸራችሁ እንጂ ዝም ብላችሁ በደመ ነፍስ የሆነ ነገር እንዳትሉ ላስጠነቅቃችሁ እፈልጋለሁ። በየትኛውም concept በሃይማኖትም በሉት፣ በብሔርም በሉት፣ በ language ም በሉት፣ በየትኛውም ነገር ከመናገራችሁ በፊት አስባችሁ ተችታችሁ ነው መናገር ያለባችሁ ልላችሁ እፈልጋለሁ። Anyways እንቀጥል እስኪ። Gateways of Islam in Ethiopia and Horn። እንግዲህ ወደ ኢትዮጵያ እስልምና የገባባቸው መንገዶች ወይም gateway መግቢያዎች ማለት ነው። እንዲሁም ወደ Horn ኡ፣ ወደ Horn Africa ወይም ወደ አፍሪካ ቀንድና ወደ ኢትዮጵያ እስልምና መግቢያ የሆኑ በሮች እነማን ነበሩ? What was the gateway ወይም what were the gateways of Islam in Ethiopia and Horn? Basically, the two main gateway of Islam to Ethiopian region and Horn were: one, the Dahlak Island, Dahlak Island in the Red Sea። ቀይ ባህር አካባቢ ላይ ዳህላክ የሚባል island አለ። ምናልባት ይህን ስም ታውቁት ይሆናል። የቴዲ music ላይ ዳህላክ ላይ ልስራ ቤቴን ምናምን የሚል ሙዚቃ አለው። ስለዚህ ዳህላክ ማለት ከቀይ ባህር አካባቢ የሚገኝ ከኤርትራ ድንበር ላይ ነው። በቃ ባጭሩ የቀይ ባህር ሆኖ አሁን በኤርትራ ቁጥጥር ውስጥ ይመስለኛል ዳህላክ የሚባለው island ማለት ነው። እሱ ዋነኛ መግቢያ ነው ወይም የንግድ መለዋወጫ መስመር ነው። ሁለተኛው ደግሞ the port of Zeila on the Gulf of Aden፣ በኤደን ባህረ ሰላጤ በኩል ዘይላ የሚባል ወደብ አለ። እሱ ነው። ስለዚህ እነዚህ ሁለት ወደቦችን በላቸው ዘይላ እና ዳህላክ ኢትዮጵያን ኤርትራን ጨምሮ ማለት ነው ከአረቡ community specially ከሳውዲ አረቢያ ጋር የሚያገናኙ መስመሮች ናቸው፣ የንግድ መስመሮች። ስለዚህ በእነዚህ መስመሮች ነው እስልምና ወደ ኢትዮጵያ ሊገባ የቻለው ማለት ነው guys። Islam could not able to penetrate deep into the interior of the Ethiopia on this direction። በየትኛው direction? በዳህላክ በኩል። የዳህላኩን ስናይ እንግዲህ Islam could not able to penetrate deep in the interior of Ethiopia on this direction because of the existence of strong Christian community። እንግዲህ ተመልከቱ፣ በዳህላክ በኩል ማለት እንግዲህ ኤርትራ ነው። ከዛም ቀጥሎ ወደ ታች ዝቅ ስንል ትግሬ ነው ያለ። ከዛም ቀጥሎ ወደ ታች ዝቅ ስንል አማራ ነው ያለ። ስለዚህ ኤርትራን በሉት ትግሬን በሉት አማራ ማህበረሰቡ በጣም strong የሚባል Christian community ነው። So በዚህ በኩል penetrate ማድረግ አልቻለም Muslim community ማለት ነው። ወደ ውስጥ በኩል deep inside ነው የሚለው። Okay, could not able to penetrate deep into the interior of Ethiopia on this direction because of the existence of strong Christian community. Okay, በጣም ጠንካራ የሚባል የክርስቲያን ማህበረሰብ ስለነበረ ከላይ ኤርትራ፣ ከመሀል ትግራይ፣ ከዛም አማራ እነዚህ ነገሮች ስለነበሩ deep inside penetrate ማድረግ አልቻሉም ነበር። On this direction, Islam was firmly established on Red Sea coast, and by the 10th century a Muslim Sultanate of Dahlak was emerged። እንግዲህ ወደ ውስጥ ሳይገቡ እዛው ዳህላክ island አካባቢ ላይ ነው establish ያደረጉት ወይም በ10ኛው መቶ ክፍለ ዘመን አካባቢ፣ በ10ኛው መቶ ክፍለ ዘመን አካባቢ ማለት በ900 ምናምን ማለት ነው። Just የሙስሊም community እዛ አካባቢ ላይ የራሱን የሆነ sultanate emerge አደረገ ነው የሚለው። ስለዚህ በዳህላክ island በኩል ያለው ታሪክ ይህን ይመስለው። Port of Zeila ን ስናይ ደግሞ በ Gulf of Aden ወይም በኤደን ባህረ ሰላጤ በኩል ያለውን ስናይ Zeila was the most important gateway for the spread of Islam into interior parts of Ethiopian region as far as East ሸዋ፣ ወሎ፣ ባሌ፣ አርሲ and ሀረር። እንግዲህ ተመልከቱ፣ ዘይላ የሚባለው ለእስልምና ሃይማኖት መግቢያ ዋና የሚባለው መስመር፣ ዋና የሚባለው መስመር እና በከፍተኛ ሁኔታ እስላም የተስፋፋበት port ወይም ወደብም ይሄ ነው። ወደ ውስጥ penetrate በማድረግ የት የት አካባቢ? ወደ eastern ሸዋ፣ ወደ ምስራቃዊ ሸዋ፣ ወደ ወሎ፣ አሁን ለምሳሌ ምስራቅ ሸዋ አካባቢ፣ ወሎ አካባቢ specially ባሌ፣ አርሲ፣ ሀረር ብታዩት ከፍተኛ የሆነ የሙስሊም ቁጥር የሚበዛበት ነው። ስለዚህ የሙስሊም community በየት በኩል ነው penetrate ያደረገ ካላችሁ በየት ነው? በዛይላ በኩል ነው ማለት ነው። በዛይላ በኩል ነው። እንዲህ ስላችሁ ግን አንድ መረዳት ያለባችሁ ነገር እዛ አካባቢ ያሉ ሰዎች ከአረብ የመጡ ሰዎች ናቸው እያልኩ አይደለም፣ እያልኩ አይደለም። ለምሳሌ ወሎ አካባቢ ላይ ብትሄዱ ከፍተኛ ቁጥር ያለው የሙስሊም community አለ። በየት በኩል ነው የገባ ካልን በዛይላ በኩል። ስለዚህ እዛ የሚኖሩ ሙስሊሞች በዛይላ ከአረብ መጥተዋል እያልኳቸው አይደለም። ግን ሃይማኖቱን ይዘውት የመጡ ነጋዴዎች እንግዲህ በ long distance trade ታሪክ፣ በረጅም የርቀት ታሪክ ምናልባት ስምንተኛ ክፍል ይመስለኛል የነገር ያለ አገር አቋራጭ የሆነ ንግድ የሚያካሂዱት የውጭ ነጋዴዎች ናቸው። International trade ን የሚያካሂዱት ማለት ነው በረጅም ርቀት ንግድ በኢትዮጵያ ታሪክ እና ሙስሊም community ናቸው ይህን ንግድ የሚያጧጡፉት። ስለዚህ እነዚህ ሰዎች ከሚይዙ ሸቀጣ ሸቀጥ በተጨማሪ ሃይማኖታዊም አጀንዳ ይዘው ነበር የሚንቀሳቀሱት። ያስተምራሉ፣ የሚያርፉበትን አካባቢ Islamize የማድረግ ስራ ይሰራሉ እያልኩኝ ነው እንጂ ወሎ አካባቢ የሚኖሩ ሙስሊም community ዎች አረቦች ናቸው፣ ከአረብ የመጡ ናቸው አላልኩም። ባሌ አካባቢ የሚኖሩ ሙስሊሞች አረብ ናቸው አላልኩም። They are Ethiopian። አርሲ ላይ የሚኖሩም they are Ethiopian፣ ሀረር የሚኖሩት they are Ethiopian። በቃ native Ethiopian ናቸው፣ ግን ሃይማኖቱን የወሰዱት። ለምሳሌ የክርስትና ሃይማኖት ከየት መጣ? ከእስራኤል። ስለዚህ ከእስራኤል መጣ ማለት ክርስቲያኖች ሁሉ እስራኤላውያን ናቸው ማለት አይደለም። የመጣው ምኑ ነው? ሃይማኖቱ። ሃይማኖት ይህንን ይዘውት የመጡ ግን ሰዎች አሉ። በዚህ way እንድትረዱልኝ ነው የምፈልገው። Okay፣ ምናልባት እዚህ ጋር ጥያቄ አእምሯችሁ ላይ ስለሚፈጥር ነው። በዛይላ በኩል ሙስሊም ገባ ስል ሙስሊም community ዎች ገቡ እያልኩ ሳይሆን ሃይማኖቱን ይዘው የመጡ ሰዎች አሉ። በንግድ ይዘው የመጡና እነዚህ እነዚህ ቦታዎች ላይ የንግድ መስመሮች ስለሆኑ እዛ አካባቢ ላይ ሃይማኖቱን አስፋፍተዋል ነው እያልኩ ያለሁት። Okay, that is it. Okay፣ መልካም። አሁን እያንዳንዱን ሱልጣኔቶች፣ ጠንካራ የሚባሉ ሱልጣኔቶች ወይም የእስላም መንግስቶችን እናይ እስኪ። የመጀመሪያ ላይ የምናየው እንግዲህ Sultanate of ሸዋ ነው። የሸዋ ሱልጣኔት። Who was the founder of the Sultanate of ሸዋ? የሸዋ ሱልጣኔት መስራች ማን ነበር? Since the 9th century AD, a series of Muslim sultanate begans to emerge። እንግዲህ በ9ኛው መቶ ክፍለ ዘመን አካባቢ በጣም ጠንካራ የሚባሉ የሙስሊም ሱልጣኔቶች መመስረት ጀመሩ። The earliest was the Sultanate of ሸዋ, which was founded around 896-97 AD by the Mukazzimite dynasty። እንግዲህ ተመልከቱ፣ በ9ኛው መቶ ክፍለ ዘመን አካባቢ ጀምሮ ነው የሙስሊም ሱልጣኔቶች emerge ማድረግ የጀመሩት። በጣም earliest የሚባለው ወይም የጥንት የሚባለው ደግሞ የማን ነው? የሸዋ ነው። ስለዚህ የሸዋ መቼ ተጀመረ? በ896-97 ዓመተ ምህረት አካባቢ ሙካዝማይት የሚባል dynasty የተመሰረተው ማለት ነው። Dynasty ስንል እንግዲህ it may be ክርስቲያን ሊሆን ይችላል or ሙስሊም ሊሆን ይችላል። Dynasty ወይም ስርወ መንግስት። Kingdom ስንል ግን የክርስቲያን ነው።
ሱልጣኔት ስንል ደግሞ የሙስሊም ነው። ሱልጣኔት ለሙስሊሞች ብቻ የተሰጠ፣ kingdom ለክርስቲያኖች። And dynasty ስንል ግን either ክርስቲያን ሊሆን ይችላል or ሙስሊም ሊሆን ይችላል ማለት ነው። ስለዚህ ሙቃዝማይት dynasty የሚባል ነበረ ሸዋ ላይ emerge ያደረገው የሙስሊም ሱልጣኔት ማለት ነው። Its location was on the left of the West Awash River in the lowlands of the Shewan Plateau. Location ኑ የት ነው? Location ኑ የዚህ ሙቃዝማይት dynasty የሚባለው location የት ነው? በ West አዋሽ River በስተግራ በኩል፣ በ West አዋሽ River በስተግራ በኩል እና lowlands of the Shewan Plateau፣ የሸዋ የተራራማ ቦታዎች ወይም የሸንተረራማ ቦታዎች ዝቅ ብሎ አካባቢ የሚገኝ ቦታ ነበረ የሙቃዝማይት dynasty የነበረው። Its ruler used the title of Sultan። እንግዲህ ሱልጣኔ ስለሆነ የመሪው title ወይም መጠሪያ ስሙ ሱልጣን የሚባል ነው። የ kingdom king እንደሚባለው ሁላ የሱልጣኔትም ሱልጣን የሚባል ማዕረግ ነበረው። Its worst enemy was ኢፋት። የዚህ dynasty በጣም ኃይለኛ የሚባል ጠላት ወይም መጥፎ የሚባለው ጠላቱ ማን ነበረ? ኢፋት የሚባለው ሌላ ሙስሊም ሱልጣኔት አለ፣ እሱ ነበረ። The Sultanate of Shewa was defeated by the Ifat Sultanate around 1280። እንግዲህ ማን ነው ኢፋት የሚባለው ሱልጣኔት የዚህ ደመኛ ጠላቱ ስለነበረ በ1280 አካባቢ ጦርነት አካሂደው ሙሉ በሙሉ control አድርጎታል ማለት ነው። Okay፣ ስለዚህ የሸዋን ሱልጣኔት ይችን ትመስላለች። አጠር ያለች ታሪክ ነች። Next, Sultanate of Dahlak፣ የዳህላክ ሱልጣኔት። When was the Sultanate of Dahlak formed? የዳህላክ ሱልጣኔት መቼ ነበር የተጀመረው? መልካም። The Muslim Sultanate of Dahlak was formed in the 10th century AD። መቼ ተጀመረ? በ10ኛው መቶ ክፍለ ዘመን አካባቢ። ከላይ የነበረው መቼ ነው? በ9ኛው መቶ ክፍለ ዘመን አካባቢ። It was emerged after when the Arabs established their settlement on the Dahlak Island after they destroyed Adulis in 702 AD። ተመልከቱ እንግዲህ የዳህላክ ሱልጣኔት የተጀመረው በ10ኛው መቶ ክፍለ ዘመን አካባቢ ነዋል። Emerge ያደረገው ደግሞ አረቦች ዳህላክ island ላይ ኑሯቸውን ከመሰረቱ በኋላ፣ የሆኑ አረቦች እዛ አካባቢ ላይ መኖር ከጀመሩ በኋላ እና አዶሊስ የሚባለው ወደብ destroy ካደረጉ በኋላ ነው። አዶሊስ እንግዲህ በጣም important የሚባል ወደብ ነበር። Destroy አድርገው እዛ አካባቢ ላይ የራሳቸውን የሆነ ሱልጣኔት መስርተዋል ማለት ነው። So its economy was based on trade። Economic activity ያቸው እንግዲህ ንግድ ነው፣ trade ነበር። Okay፣ ስለዚህ አጠር ያለች ነች የዳህላክ። በ10ኛው መቶ ክፍለ ዘመን ተጀመረ። አረቦች ነው እዛ አካባቢ settlement ወይም ቋሚ መኖሪያ አድርገው ይኖሩ የነበረ። እንዴት ሊኖሩ ቻሉ? አዶሊስ የሚባለውን ወደብ ካፈረሱ በኋላ። መቼ? በ802 ዓመተ ምህረት። የኢኮኖሚ ምንጫቸው ምንድን ነው? ንግድ ነው። አለቀ። አጠር ያለች ማለት ነው። Next, Sultanate of ኢፋት። ኢፋት ደግሞ የሸዋ ሱልጣኔት ቀንደኛ ጠላት ያልናት ማለት ነው። ከዛ ምን ሆነ ኢፋት ላይ? ከዛ በፊት who founded the Sultanate of ኢፋት? የኢፋትን ሱልጣኔት የመሰረተው ማን ነው? አሁን ከላይ ሙቃዝማይት dynasty የሚባል ነገር እንዳትረሱ ሸዋ ላይ። ኢፋት ላይ ስንመጣ ደግሞ another sultanate of was ኢፋት, which was ruled by ወላስማ dynasty። ወላስማ። ስለዚህ ሙቃዝማይት dynasty ሸዋ ላይ፣ ወላስማ dynasty ደግሞ ኢፋት ላይ። It was emerged toward the end of 13th century። መቼ? 10ኛው century። አሁን እንግዲህ ዘጠነኛው century ብለናል፣ 10ኛው century ብለናል። አሁን ደግሞ 13ኛው century የማን? የኢፋት። 13ኛው century ማለት በ12 ምናምን ማለት ነው። በ12 ምናምን። እዚህ ላይ ግራ እንዳትጋቡ። Century ስንል፣ decade ስንል፣ okay፣ ግራ እንዳይገባችሁ። ምናልባት ይሄ ነገር century የሚባለው ለምሳሌ first century ከየት እስከ የት ነው፣ second century እስከ የት እስከ የት ነው የሚለው ነገር ግራ እንዳያጋባችሁ። አሁን ለምሳሌ 2000 ምናምን የሚል ላይ ነው ያለናል። አሁን 2000 ብሎ 200 በፈረንጆች 24፣ በእኛ 16 አካባቢ ነው። ስለዚህ 21ኛው century ነው እያልን ያለ ነው። Century ከሆነ አንድ step ያልፋል። ወይም ይሄን ርዕስ ልለፈው፣ ምክንያቱም ራሱን የቻለ ትምህርት ስለሆነ ነው። ዘጠነኛ ክፍል history ላይ ይሰጣል። Anyways, 13th century ማለት በ12 ምናምን ማለት ነው። በወላስማ dynasty ነው የተመሰረተው።
The founder of the dynasty was ኡመር ወላስማ ተብሎ ይጠራል። የማን መስራች? የኢፋት ሱልጣኔት መስራች ኡመር ወላስማ እና dynasty ውም ወላስማ dynasty ይባላል። It was located around the north eastern ሸዋ plateau። የት አካባቢ ነው የሚገኘው? የሰሜን ምስራቅ የሸዋ plateau አካባቢ ላይ ነው የሚገኘው። It was strongest Muslim sultanate in the region towards the end of 13th century and first half of the 14th century። እንግዲህ በ13ኛው መቶ ክፍለ ዘመን መጨረሻ እና በ14ኛው መቶ ክፍለ ዘመን አጋማሽ፣ የመጀመሪያ አጋማሽ፣ ያ ማለት የመጀመሪያ አጋማሽ ስንል የ14ኛው መቶ ክፍለ ዘመን የመጀመሪያ አጋማሽ ማለት ከ1300 እስከ 1350 አካባቢ 14 century, the first half of 14 century ይባላል። ከ1300 እስከ 1350 ድረስ ያለው ማለት ነው። 14ኛው መቶ ክፍለ ዘመን የመጀመሪያ አጋማሽ ይባላል። ስለዚህ አካባቢ ላይ በጣም ከፍተኛ ደረጃ ደርሶ የነበረ፣ በጣም strongest የሆኑበት ጊዜ ነበረ ኢፋቶች። It monopolize the Zeila trade። እንግዲህ የዛይላን trade ሙሉ በሙሉ የተቆጣጠሩት ኢፋቶች ናቸው። ኢፋት was strategically located along the trade route። እንግዲህ አካባቢው የቦታ አቀማመጧ በዚህ trade route, specially በዛይላ trade route መስመር ላይ ነበር ያለችው። Its source of power was mainly the control of trade route። እንግዲህ በጣም strong ልትሆን የቻለችበት ምክንያት ምንድን ነው? የ trade route ወይም የንግድ መስመሩን ተቆጣጥራ ስለነበረ፣ specially ዘይላ የሚባለውን የንግድ መስመር ተቆጣጥራ ስለነበረ፣ ዘይላ ደግሞ የ Gulf of Aden ወይም በኤደን ባህረ ሰላጤ በኩል የሚመጡ ሸቀጦች መቀበያ መስመር ነች። ስለዚህ ይህን ይመስላል ማለት ነው የኢፋት dynasty፣ ወላስማ dynasty፣ መሪው ኡመር ወላስማ። Okay፣ በጣም strongest ደረጃ ደርሳበት የነበረችው ደግሞ በ13ኛው ክፍለ ዘመን መጨረሻ እና በ14ኛው መቶ ክፍለ ዘመን መጀመሪያ አካባቢ፣ ከዛም ዛይላ trade ን ለብቻዋ ተቆጣጥራ የነበረች፣ strong የሆነችበት ምክንያትም important የሚባሉ trade route ኦችን ተቆጣጥራ ስለነበረ፣ that is it። በዚህ በዚህ ምክንያት ነው ብላችሁ እንደዚህ አድርጋችሁ መያዝ ትችላላችሁ ማለት ነው። አጠር ባለች ወይ። ሌላው the Muslim Sultanate of አዳል ነው። አዳል ደግሞ የምንለው ማንን ነው? ወይም የት አካባቢ ያለውን ሱልጣኔት ነው አዳል የምንለው? አሁን እንግዲህ በ chronological order ነው የተቀመጠው። Chronological order ማለት በ time ከ9ኛው መቶ ክፍለ ዘመን ጀምሮ፣ 9ኛው መቶ ክፍለ ዘመን ጋር የተጀመረው ማን ነው? 10ኛው መቶ ክፍለ ዘመን ላይ የተጀመረው ማን ነው? 13ኛው መቶ ክፍለ ዘመን ላይ የተጀመረው ማን ነው? እያል አሁን ደግሞ አዳል በስንተኛው መቶ ክፍለ ዘመን ማለት ነው? በ14ኛው መቶ ክፍለ ዘመን ይለናል። Who was a well known leaders of አዳል? የአዳል ሱልጣኔት ታዋቂ መሪ ማን ነበር? ማን ነበር? The Muslim Sultanate of Adal was formed in the late 14th century by the descendants of the Walasma ruling family on the Harar Plateau. እንግዲህ የአዳል ሱልጣኔት የተጀመረው በ14ኛው መቶ ክፍለ ዘመን መጨረሻ አካባቢ ነው። ከማን ቀጥሎ? ከወላስማ ruling family የመጣ ሀረር plateau አካባቢ ነው የተመሰረተ። ስለዚህ root ኡ ወይም መነሻው ከየት ነው ካል ከወላስማ dynasty ነው። ስለዚህ ዋላስማ dynasty ላይ የነበረ አንድ family ነው ይህንን dynasty የመሰረተው ማለት ነው። Sultanate of አዳል የምንለውም ማለት ነው። የት አካባቢ? ሀረር plateau ወይም ሀረር አካባቢ ማለት ነው ባጭሩ። The relationship between Christian state and Muslim Sultanate አዳል was not always peaceful። እንግዲህ Christian highland kingdom አለ፣ ሙስሊም ሱልጣኔቶች አሉ። ጥሩ የሚባል ግንኙነት አልነበራቸውም ለረጅም ጊዜ፣ ለረጅም ጊዜ ማለት ነው። Peaceful አልነበሩ። Centuries of confrontation leads to famous revolts of Imam Ahmad ኢብን ኢብራሂም, traditionally nicknamed አህመድ ግራኝ or left handed. They made a strong war of resistance against the Christian state until 16th century። እንግዲህ who was the well known leaders of አዳል ለሚለው ጥያቄ አህመድ ግራኝ ነው ወይም ግራኝ መሐመድ። ብዙ ጊዜ በ Christian community ይታወቃል ይህ ሰው because ብዙ ውጊያ ስለነበረ ከ Christian community ጋር ተዋግቶም ብዙ ውድመቶችን አስከስቶ ስለነበረ በታሪክ አጋጣሚ በቤተ ክርስቲያን ይወሳል ይሄ ሰው፣ ብዙ ቤተ ክርስቲያኖችን ያወደመ፣ ያጠፋ ምናምን በሚል በ Christian community ይታወቃል። አህመድ ግራኝ ወይም ግራኝ መሐመድ የሚባል ማለት ነው። So በ16ኛው መቶ ክፍለ ዘመን በነ ግላውዲዮስ ዘመነ መንግስት አካባቢ የነበረ ነው። ገላውዲዮስ፣ ልብነ ድንግል ምናምን የሚባሉ ነገስታቶች የክርስቲያን community ው ነገስታቶች በነበሩበት ዘመን የነበረ የሙስሊም ሱልጣኔት መሪ ነው አህመድ ግራኝ ወይም ግራኝ መሐመድ ወይም ደግሞ በትክክለኛ ስሙ ኢማም መሐመድ ኢብን ኢብራሂም የሚባለው የሙስሊም ሱልጣኔት መሪ ማለት ነው። ብዙ ብዙ ቤተክርስቲያኖች ወድመዋል በዚህ አማካኝነት ማለት ነው። ወይም በዚህ revolt ወይም አመፅ ማለት ነው። እንደምታዩት እዚህ ጋር a famous revolt ነው የሚለው። Revolt ማለት አማጺ ነው፣ አመፅ ማለት ነው ባጭሩ። ስለዚህ በማመፅ ብዙ ብዙ ነገሮች ወድመዋል። ያው ያለፈ ታሪክ ነው፣ ያለፈ ታሪክ ነው። ካለፈ ታሪክ ጥሩ ጥሩ እንወስዳለን፣ መጥፎ መጥፎ እንደውም እንተዋለን በሚል ነው። እዚህ ጋር ለምሳሌ እኔ እያስተማርኳችሁ ያላችሁት ተማሪዎች half you are Muslim, half you are Christian፣ ግን ያለፈ ታሪክ ነው። Okay፣ ባለፈ ታሪክ ላይ አሁን ላይ የሆነ ነገር ልንል አንችልም እንጂ አንዱን አንዱ አንዱን አንዱ በቃ fight እያደረጉ እየተፋለሙ Muslim community ው ከ Christian community ጋር fight እያደረገ፣ ስለዚህ Muslim community ው የክርስቲያኑን ንብረት እያጠፋ፣ ክርስቲያኑ ደግሞ የሙስሊሙን እንደዛ እያለ ነው እዚህ ደረጃ የደረስነው ማለት ነው። But አሁን ላይ ያለንበት time modern የሚባል ስለሆነ ጥሩ ጥሩን ብቻ እያሰብን በጋራ ለማደግ መሞከር ነው ያለብን። So እዚህ ጋር እንግዲህ ካርታ የሚያሳየን ምንድን ነው? Muslim sultanates in the time of አምደ ጽዮን ነው። አምደ ጽዮን የሚባል የክርስቲያን king አለ። ስለዚህ ይህ አካባቢ እንግዲህ ይሄ መስመር ቀይ ባህር ነው፣ ቀይ ባህር ነው። እዚህ ጋር ቤጃ የሚባል አለ። እዚህ ጋር ደግሞ አለዋ የሚባል ቦታ አለ። እዚህ ጋር አምሃራ የሚል አለ። እዚህ ጋር ትግራይ የሚል አለ። ሳሆ አፋር የሚል ስም ይታያችኋል። ጎጃም የሚል ይታያችኋል። ዳሞት የሚባል አለ። ሀዲያ፣ ዳዋሮ፣ ባሌ፣ ዳራ፣ ፋታጋር የሚባሉ ቦታዎች ይታያችኋል። ስለዚህ በአምደ ጽዮን ዘመነ መንግስት የነበሩ ሙስሊም state ኦች ናቸው። አምደ ጽዮን ስንል እንግዲህ ያው አገሪቱን በዋናነት የሚመራ central government ኡ Christian kingdom ነው። Christian kingdom ሆኖ ግን በተለያዩ ቦታዎች ላይ ሙስሊም ሱልጣኔቶች አሉ። ያ ማለት እንግዲህ Christian king ኡ አቅም ካለው እነዚህ ሙስሊም community ዎችን ያስገብራል። ከሌለው ግን እሱ center ላይ ተቀምጦ just fight እያደረጉ ምናምን ምናምን ነገር ይቆያሉ ማለት ነው። That kind of history ነው ያለው። ሌላው economy of Muslim sultanate፣ የሙስሊም ሱልጣኔቶች ኢኮኖሚ ምን ነበረ? Okay, the main economy base of those Muslim sultanates were agriculture, profit from the rich long distance trade of Zeila። እንግዲህ ምንድን ነበረ? አንደኛ agriculture ነው። ሁለተኛ ደግሞ profit from the rich long distance trade of Zeila። በዘይላ በኩል የረጅም ርቀት ንግድ አለ እሱ። ስለዚህ trade አንደኛ economic activity ያቸው ነው። ሁለተኛ ደግሞ agriculture። ስለዚህ ግብርና እና ንግድ። ንግዱ ምን አይነት ንግድ ነው ካል long distance trade of Zeila። Okay, Zeila። The Christian ruler were equally demanded in controlling the trade routes to and coming from Zeila። እንግዲህ ምንድነው የሚለው? The Christian ruler were equally demanded in controlling the trade routes to and from coming from Zeila። በዘይላ በኩል የሚመጡና የሚገቡ ነገሮችን፣ የሚወጡ የሚገቡ ነገሮችን ለመካፈል ወይም ከዛ ጥቅም ለማግኘት ሙስሊም community ወይም ሱልጣኔቱ ብቻ ሳይሆን ክርስቲያን ruler ኡም እኩል የሆነ demand አለው ወይም ፍላጎት ነበረው ነው ባጭሩ ነበረው። በዚህ route ምክንያት ወይም በዚህ trade route ምክንያት በርካታ የሆኑ ውጊያዎች፣ በርካታ የሆኑ conflict ኦች ተፈጥረው አልፈዋል። The major trade route connecting the port of Zeila to the interior had been the root of conflict between the Christian kings and the rulers of Ifat. እንግዲህ በኢፋት ዘመን ነው በበርካታ ማን ነው በዋናነት ዘይላን ሙሉ በሙሉ ሙስሊም community ተቆጣጥሮ የነበረው። በዘይላ በኩል የሚገቡ ምርቶችን ወይም ሸቀጦችን፣ okay፣ ወደ interior ከገቡ በኋላ conflict ይፈጥራሉ። በማንና በማን መካከል? በ Christian king ኡና በኢፋት ruler ወይም በሱልጣኔቶች ወይም በሱልጣኖች መካከል ማለት ነው። Conflict.
In 1332 AD, King አምደ ጽዮን ruled from 1340 up to 1344 defeated the combined army of ኢፋት። መቼ? በ1332 አካባቢ ንጉስ አምደ ጽዮን Christian kingdom የ Christian kingdom ኡ ንጉስ ማለት ነው አምደ ጽዮን። ስለዚህ የኢፋትን መንግስት ወይም ሱልጣኔት ሙሉ በሙሉ ሊያወድም ቻለ ማለት ነው፣ ወይም defeat አደረገው ማለት ነው። መቼ? በ1332 AD። King አምደ ጽዮን was the most expansionist Christian highland kings of the medieval period። በኢትዮጵያ በመካከለኛው ዘመን እንግዲህ King አምደ ጽዮን የሚባለው ንጉስ በጣም expansionist የሚባል፣ expansionist ማለት ተስፋፊ ማለት ነው። ተስፋፊ፣ አሁን just some community ዎች ካልተስፋፋን እንደሚሉት አይነት በዛም ዘመን King አምደ ጽዮን በጣም ተስፋፊ የሚባል፣ ብዙ ቦታዎችን እያስፋፋ ሀገሩን ማስፋፋት የሚፈልግ አይነት king ነበር ነው የሚለው። ሌላውና የዚህ ክፍል የመጨረሻ topic የሚሆነው common features of Muslim community ነው። የሙስሊም community የጋራ የሚያደርጋቸው ባህሪ ወይም feature ምንድን ነው? Some of the common characteristics of Muslim community that formed in the region were that their sultan or ruler exercised both religious and political power። ለየት የሚያደርገው ነገር ማነው? ሁሎችንም የጋራ የሚያደርጋቸው ነገር የይፋት ሱልጣኔትን በሉት፣ የአዳል ሱልጣኔትን በሉት፣ የሸዋ ሱልጣኔትን በሉት፣ የዳህላክም ሱልጣኔትን በሉት፣ የየትኛውም ሱልጣኔት ሱልጣኖች ወይም ruler ኦች የጋራ የሚያደርጋቸው ባህሪ ምንድን ነው? Exercise የሚያደርጉት both religious እና political power ነው። የሙስሊም ብቻ አይደለም by the way፣ የክርስቲያን community ም መሪዎች king ኦች ሃይማኖትንም ፖለቲካንም exercise ያደርጋሉ። ለምሳሌ እነ ዘርዓ ያዕቆብን ብትወስዱ King ዘርዓ ያዕቆብ ወይም አጼ ዘርዓ ያዕቆብ ሸዋ ላይ ብዙ የቤተክርስቲያን ህግጋት እንዲወጡ አድርገዋል። ያ ማለት ብዙ ቤተክርስቲያን ላይ ያሉ ህጎች በዚህ ንጉስ ዘመን የተጻፉ ብዙ ህጎች አሉ። በዛ ላይ እንደ ካህንም አይነት ነው። ከዛ በተጨማሪ politician ነው። Politician ማለት ሀገር መምራት የሚችል ከሆነ የሆነ ሰው ፖለቲከኛ ነው ማለት ነው። So የክርስቲያን community ው ብቻ አይደለም ለማለት ነው። ግን እዚህ ጋር የክርስቲያን community ዎች ጋር የሚያደርጓቸው ነገሮች ሱልጣኑ ወይም ruler ኡ both religious and political power ን exercise የሚያደርግ፣ ያ ማለት ኢማም ነው። ኢማም ማለት የሃይማኖት መሪ ነው። የእስልምና ሃይማኖት መሪም ነው። የሀገር መሪም ወይም የዛ አካባቢ የራሱ ሱልጣን መሪ ጭምር ነው ማለት ነው። Their population was made up of Muslim። እንግዲህ population ውስጥ የሚያስተዳድራቸው ወይም ኢማሙ ወይም ሱልጣኑ የሚያስተዳድረው community በሙሉ ምንድን ነው? ሙስሊም ነው። Because ለምንድነው ሙስሊም ነው ያልነው? መሪው both religious and political power exercise እያደረገ ስለሆነ የሚያስተዳድራቸው ህዝቦች ሙስሊሞች መሆን መቻል አለባቸው ማለት ነው። Their economy was mainly depends on trade። እንግዲህ specially በ trade route ኦች አካባቢ እንደነ ዘይላ ምናምን የመሳሰሉ የንግድ መስመሮች አሉ። በዛ አካባቢ ነው በዋናነት ኢኮኖሚው depend ሆኖ የሚገኘው ማለት ነው። Most of the sultanates were located in the south eastern lowland። South eastern lowland፣ በደቡብ ምስራቃዊ ዝቅተኛ ቦታዎች አካባቢ ነው እነዚህ ሱልጣኔቶች የሚገኙ። ደቡብ ምስራቃዊ ስንል just እንደ አፋር፣ ሶማሌ የመሳሰሉት ማለት ነው። አፋር እና ሶማሌ they are Muslim communities አይደል nowadays በዚህ ሰዓት ራሱ። ስለዚህ እነዚህ አካባቢዎችን ይይዛል ወይም lowland ኡ አካባቢ። ሃይላንዱ ወይም ከፍተኛ ቦታዎች already በክርስቲያን community taken የተደረጉ ወይም የተያዙ ቦታዎች ናቸው ማለት ነው። I hope guys የዛሬው class ግልጽ እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁ ሀሳብ idea ካለ comment section ላይ አሳውቁኝ። ከዛ በተጨማሪ እንግዲህ ሁሌም እንደምላችሁ ከዚህ ስር description box ላይ የቴሌግራም group ም channel ም አለ። እዛ ላይ join እያደረጋችሁ የምትፈልጉትን ሀሳብ አስተያየት ነፃ ሆናችሁ ማስተላለፍ ትችላላችሁ። Group እና channel ኡን join አድርጉት። በተረፈ ለዩቲዩብ ቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም like በማድረግ አብሮነታችሁን ግለጹ። ከዛ በተጨማሪ ሌሎች ቪዲዮዎች ሲለቀቁ እንዳያልፏችሁ የደወል ምልክቷን በመጫንም ማግኘት የሚችሉ መሆኑን ልገልጽላችሁ እፈልጋለሁ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።